ዩቲዩብ ልትለቀው
ቀረብ
ቀረብ እንጭ ለሰች አሁን ወደዚህ። እስኪማ ወደዚህ። አዎ እንደሱ ነው። ጥላውን የፈለኩት ለስልክ።
አትሰበርም፣ አትከፈልም፣ አትከፈልም። አብይ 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 እጅህን ከቤተ ክርስቲያን አንሳ፣ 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 አንሳ። እኛ ኦርቶዶክሶች፣ እኛ ኦርቶዶክሶች ለሰማዕትነት ለሰማዕትነት ዝግጁ ነን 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 ነን። ሃይማኖታችን ሃይማኖታችን ከዘርም ከዘርም ከፖለቲካም በላይ ናት፣ በላይ ናት፣ በላይ ናት። ስለ ቤተ ክርስቲያን፣ ስለ ቤተ ክርስቲያን ትዘረጋለች፣ ትዘረጋለች። ኦርቶዶክስ የሆነው፣ ኦርቶዶክስ የሆነው መርጠን ሳይሆን፣ መርጠን ሳይሆን ተመርጠን ነው፣ ተመርጠን ነው፣ ተመርጠን ነው። በጾም በጸሎት እንተጋለን፣ እንተጋለን፣ እንተጋለን። ለሃይማኖታችን ለሃይማኖታችን ዘብ ዘብ እንቆማለን፣ እንቆማለን፣ እንቆማለን። ኦርቶዶክስ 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 ቀለም በጥብጣ፣ ቀለም በጥብጣ፣ ፊደል ቀርጻ፣ ብራና ዳምጣ፣ ቀን ቀምራ፣ ቀን ቀምራ ለዓለም ስልጣኔ፣ ለዓለም ስልጣኔ መሰረት የሆነች ቤተ ክርስቲያንን፣ ቤተ ክርስቲያንን ማንገላታት፣ ማሳደድ፣ ማሳደድ አይገባም፣ አይገባም፣ አይገባም። ብፁዓን አባቶቻችን፣ ብፁዓን አባቶቻችን እየተደረገ ያለበት ግፍ፣ ጭቆና፣ ጭቆና፣ እስር እንቃወማለን፣ እንቃወማለን። በር ሰብሮ የሚገባ፣ በር ሰብሮ የሚገባ፣ በር ሰብሮ የሚገባ ሽፍታ፣ ሌባ እንጂ የቤተ ክርስቲያን አባት አይደለም፣ አይደለም። ልጁን ገሎ ቤተ ክርስቲያን የሚገባ፣ ልጁን ገሎ ቤተ ክርስቲያን የሚገባ በሐሰት በሐሰት በስህተት የተሾመ ጳጳስ የለንም፣ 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 የለንም። አንድ ቤተ ክርስቲያን። አንድ መንበር፣ አንድ መንበር፣ አንድ ቤተ ክርስቲያን፣ ቤተ ክርስቲያን። ሃይማኖታችን፣ ሃይማኖታችን፣ ሃይማኖታችን የደም ስራችን ናትና።
የደም ስራችን ናትና በሉ፣ የደም ስራችን ናትና፣ የደም ስራችን ናትና ልንጠብቃት ልንጠብቃት ይገባል ይገባል። እንጀራውን የበላ እንጀራውን የበላ እንጀራውን የበላ ተረከዙን አነሳብኝ አነሳብኝ አነሳብኝ። የቅዱስ ሲኖዶስን ውሳኔ፣ የቅዱስ ሲኖዶስን ውሳኔ፣ የቅዱስ ሲኖዶስ
ማህበራዊ ተቋማትና ግለሰቦች እንደ ከዚህ በፊቱ የቅድስት ቤተ ክርስቲያናችንን ጥሪ በመደገፍ በአንድነት ትቆሙ ዘንድ ጥሪያችንን እናስተላልፋለን። አንዲት ቤተ ክርስቲያን፣ አንድ ተዋሕዶ፣ አንድ ሲኖዶስ፣ አንድ መንበር። ቀን 29 ጥር 29 ቀን 2015 ዓ.ም፣ ደባርቅ ኢትዮጵያ። እዚህ በመቀጠል ይህን ሰላማዊ መንፈሳዊ የሆነ ፍጹም ሰላማዊ ሰልፍ የመራችሁ ያስተባበራችሁ ወንድሞቻችን ወጣቶች፣ አጠቃላይ ካህናት፣ ሊቃውንት፣ በየደረጃው የተሳተፋችሁ ይህን ሰላማዊ በሆነ መልኩ ያስፈጸማችሁ ወንድሞቻችን ምስጋና ስለሚገባችሁ የተከበረ ሰላምታችን እናቀርብላችኋለን። የተከበራችሁ ውድ የሃይማኖት አባቶቻችን እባካችሁ ይህን ምህላ ከዚህ በመሰብሰብ ይህን አምስቱን ቀናት ከዚህ በመስቀል አደባባይ ቤተ ክርስቲያን ህዝቡ ፈቃዱ ሆኖ ከ12 እስከ 2 ሰዓት ጧት ጧት ብንሰባሰብ ነው የሚለው። ነገር ግን በቅዱስ ሲኖዶስ ውሳኔ መሰረት ነው የምንሄደው። አሁን የጸሎታችን መርሃ ግብር እናሳውቃቸዋለን። ያው በቅዱስ ሲኖዶስ የተወሰነው በቴሌግራም ስለተላከልን መርሃ ግብሩን እዚህ በመቀጠል እንገልጻለን ማለት ነው። አሁን ይህ 3 ቀን የጾምና የጸሎት ቀን መሆኑ የታወጀ መሆኑ ግልጽ ነው። ሁላችሁም በማህበራዊ ሚዲያ ተከታትላችሁታል። አሁን መርሃ ግብሩን ጀምረናል። ዛሬ እንግዲህ ጧት ጧት 3 ቀን ሙሉ ቀኑን ጧት ጧት 11 ሰዓት ከ45 ሲሆን ቤተ ክርስቲያን ሁሉም አድባራት ደወል ይደወላል። ደወሉም የሚደወለው እንደ ወትሮው አይደለም። የወትሮው አገልግሎት ሲጀመር 12 15 ጊዜ ነበር የሚደወለው። አሁን ለ5 ደቂቃ ያክል ደወሉ ሳይቋረጥ ይደወላል። ይህ የሚደረገው ኪው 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 ነው የሚሆነው። ማንኛውም ሰው ሌላ ነገር የመጣ መስሎ እንዳይደናገጥ 11 ሰዓት ከ45 ሲሆን ቤተክርስቲያን ደወሏን ታሰማለች። ያን ጊዜ ምዕመናን በሙሉ ተነስተን በየአጥቢያችን ነው የምንሰባሰበው። በየአጥቢያችን እንሰባሰባለን። መሐረነ አብ እንደ ቅድሙ ይደርሳል። እንደ ቅድሙ 400 እግዚኦታ ይደርሳል። ከዛ በመቀጠል 6 ሰዓት ላይ ደግሞ ምዕመናን 6:30 ቅዳሴ የሚገባበት ነው። 6 ሰዓት ላይ ምዕመናን ወደ ቤተክርስቲያን ይሰበሰባሉ። አሁን ያለውን ህገወጥ እስርና ወከባ መንግስት በቀጥታ እየመራ ያለው መሆኑን ስላረጋገጥን መንግስት ነኝ ከሚል አካል ከዚህ አይነት ሽፍትነት ተግባሩ እንዲቆጠብ እየጠየቅን ድርጅቱን በጽኑ እናወግዛለን።
እናወግዛለን።
ሶስተኛ፣ የአባቶቻችን በረከታቸው ይደርብን እና ብራኪያቸው ይደርብንና በጥር 20 2015 ዓ.ም የሀገረ ስብከታችን ሊቀ ጳጳስ የሆኑትን ብፁዕ አቡነ እስጢፋኖስን፣ በጥር 26 2015 ዓ.ም በድጋሚ የአርሲ ሀገረ ስብከት ሊቀ ጳጳስ የሆኑትን ብፁዕ አቡነ ያሬድን አፈና በማካሄድ እንግልት በማድረስ አባቶቻችን ከማዋከቡ በተጨማሪም በጥር 27 ቀን 2015 ዓ.ም በምዕራብ አርሲ ሀገረ ስብከት በሻሸመኔ ከተማ በደብረ ስብሐት ቅዱስ ሚካኤል አጥቢያ ቤተክርስቲያንን ለመጠበቅ የወጡት ምዕመናን ላይ ጭካኔ በተሞላ ሁኔታ የተፈጸመው ህገወጥ ኢሰብአዊ መብት ጥሰት እና የተፈጸመው አሰቃቂ የሞት ድርጊትን በፍጹም እናወግዛለን።
ፍጹም እናወግዛለን።